በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንግዲህ ዛሬ እንግዳ ይዤላችሁ መጥቻለሁ። ቢያንስ በሶስት ተከታታይ ክፍል አቀርበዋለሁ። ግን የመጀመሪያውን ክፍል ከወደዳችሁት ክፍል አንድ ብዬ የማቀርብላችሁን ከወደዳችሁት ክፍል ሁለትን አቀርባለሁ። ጥሩ ነው፣ መስማት እንፈልጋለን። የበለጠ በጣም ብዙ ነገሮች ደግሞ comment ም እየጻፍን እኛም ሀገር እንዲህ አለ ብላችሁ comment የምትጽፉ ከሆነ ደግሞ ክፍል ሶስትን እያደረኩኝ አብረን እንዘልቃለን ማለት ነው። በጣም ብዙ ትምህርት የምንማርበት የምናስታውስበት ያለፉትን የገጠርም የክፍለ ሀገርም የከተማም ሕይወት ምን እንደሚመስል በተለይ ከገጠር ወደ ከተማ የመጣችሁ ሰዎች የጥንቱን የበፊቱን ሕይወታችሁን የምታስታውሱበትና እንዴት የመናፍስት አሰራር ስር ሰዶ በወገኖቻችን ላይ እግዚአብሔር እንዳያመልኩ ያለ እውቀት እንዲጓዙ እምነት ብቻ ኖሯቸው እግዚአብሔር ስለ የዋህነታቸውና ስለ ቅንነታቸው ስለ እምነታቸው ሲል ብቻ በተግባር እግዚአብሔርን ያስቀየሙበትን ነገር ይቅር እያላቸው ዛሬ እኛ እንዳለነው እንደ ጨካኞቹ ፍጹም የለህም ብለን እንደ ካድነው ሳይሆን በአንድ በኩልም እግዚአብሔርን እያመለኩት በአንድ በኩል ደግሞ ጠንቋይ ጋም ደብተራ ጋም የተለያዩ አላስፈላጊ ቦታዎች ቢሄዱም ግን ከእውቀት ማነስ፣ ወንጌል እጥረት፣ በቂ ትምህርት የሚሰጥ ስለሌለ፣ ወንጌል ስላልተስፋፋ፣ ወንጌል ሲባል ካህናት ስላሉ አይደለም፣ ዲያቆናት ስላሉ አይደለም። ወንጌል አልተስፋፋም ማለት ምን ማለት እንደሆነ በትምህርት ውስጥ ታያላችሁ። ከገጠር ከክፍለ ሀገር የመጡ ሰዎች ማን አስተምሮን ማን ነግሮን አይደል የምትሉት? ማን ነግሮን ማን አስተምሮን። Even የሃይማኖታቸው ስም ምንድነው? አሁን የእምነትሽ ስም ሲባሉ ያው ክርስቲያን፣ ምን ክርስቲያን ሲባሉ ያው ለይተው አያውቁትም። ተዋህዶ ወይም ደግሞ ኦርቶዶክስ ክርስቲያን ናችሁ ተብሎ ሲነገራቸው እኔ ያለ ዛሬ ሳልሰማሁትም ይሄን ነገር ከሆነ ነው ካላችሁ ይሁን እሺ፣ እንደው ሌላ ችግር ያለበት እንዳይሆን ይላሉ። ኦርቶዶክስ ክርስቲያን ተዋህዶ እምነት ተከታይ መሆናቸውን እንኳን እዚህ ከተማ ከመጡ በኋላ ነው ብዙዎቹ የሚያውቁትና ከእህታችን ጋር አብረን ብዙ የምንማማረው ነገር ይኖረናል። ወደ እህታችን እንገባለን። እንዴት ነሽ?
አለን።
ሰላም ነሽ?
ሰላም ነኝ፣ እግዚአብሔር ይመስገን።
እንግዲህ ከገጠሩ ከክፍለ ሀገሩ ከክፍለ ሀገር ከገጠር ክፍለ ሀገር ወይም ደግሞ ከገጠር መንደር አካባቢ ስለመጣሽና የዛን ኑሮ በደንብ ስለምታውቂው አንቺም ፈጣን ስለሆንሽ አሁን መቼም የመናፍስት አሰራር ምን እንደሆነ ገብቶሻል።
አዎ ገባኝ።
መንፈሱም ተይዞ ተሸኝቶልሻል።
አዎ ተሸኝቶልኛል። እግዚአብሔር የተባረከ ይሁን።
አዎ እግዚአብሔር በአባቶች ላይ አድሮ ያስተማረንን ትምህርት ምክንያት አድርገን አንቺም በጸሎት በረታሽበት ጠነከ። እስቲ ወደ ህዝቡ ወደ ትውውቅ እንግባና ያው የት ሀገር እንደሆነ አንናገርም። ዋናው ትልቁ ነገር ከኢትዮጵያ ውስጥ አንዱ ሀገር ላይ ነው። ግን የት ሀገር እንደሆነ ይሄ ነው ይሄ ነው ማለት አያስፈልግም።
ነው አይባልም፣
ግን ያው ዞሮ ዞሮ ሰሜኑ ክልል አካባቢ እንደሆነ ከንግግርሽ ሊያውቁ ይችላሉ።
ሰሜን ነው።
አዎ። እና እንደው ወደ ከተማ የመጣሽበትን ምክንያት ብዙም ባልጠይቅሽ ገጠሩ ክልል አካባቢ ላይ ትኖሪ በነበረበት ሰዓት ቀድመን ያወራናቸው ነገሮች አሉ እና እነሱን ምዕመናን እንዲማሩበት እንድትነግሪኝ ስለምፈልግ ነው። እኔ ሰምቼዋለሁ፣ እኔ አውቄዋለሁ። የምጠይቅሽ ግን ምዕመናን የበለጠ እንዲረዱ ነው ማለት ነው። እንዳልሰማ እንዳላወቀ ሆኜ ጠይቅሻለሁ፣ አንቺ ደግሞ ትነግሪኛለሽ ማለት ነው። በዚህ ንግግሮቻችን መካከል እግዚአብሔር እኔም ድንገት የምጠይቅሽ ጥያቄ ህዝቡን የሚያስተምር ሊሆን ስለሚችል የማላውቀውም ነገር ስለሚኖር ከማውቀው ነገር ጋር እያገናኘሁኝ እውነት ነው አይደለም እያልኩ ጠይቅሻለሁ። ሳትፈሪ ትመልሽልኛለሽ። መልካም። ምዕመናን እናንተም በ comment ላይ እያንዳንዱን የምታውቁት እኔ ስጠይቃት የምታውቁትን ትጽፋላችሁ። ቀድማችሁ ትጽፉና እሷ ሳትናገር ከዛ እሷ የምትናገረውን ደግሞ እየሰማችሁ ትሄዳላችሁ። ምን ያህል እውነት መሆኑን የምታውቁት እኔ ጠይቂያት እሷ ሳትመልስ pause አድርጋችሁ መልሱን ስትጽፉት ነው የበለጠ ጥሩ የሚሆነው። እንግዲህ እስቲ ገጠር ክልል ላይ በልጅነትሽ በጣም ብዙ ነገሮችን ታያለሽ አይደል?
አዎ ብዙ አያለሁ።
ደብተራ አለ አይደል?
አለ፣ በደንብ አለ።
ጠንቋይም አለ።
በደንብ አሉ። አዎ ጠንቋይም ደብተራም አሉ።
አዎ ቅዱሳን አባቶችም አሉ
አሉ።
እግዚአብሔርም በደንብ በቤተክርስቲያን ይመለካል አይደል?
አለ። በጣም
እንግዲህ ይሄ ሁሉ ባለበት ውስጥ ጎልቶና አይሎ የወጣው ማን እየተፈራ እንዳደግሽ፣ እግዚአብሔር ነው እየተፈራ የነበረው ደብተራ ነው የሚፈራው የሚለውን ነገር ትነግሪናለሽ ሳትፈሪ ማለት ነው። ህዝቡ የእውነት የሚፈራው ማንን ነው? እውነት እግዚአብሔርን ፈርቶ የሚያድር ነው? እግዚአብሔርን ይፈራል ወይስ ደብተራና ጠንቋይ ነው የሚፈራው?
አይ ለዕለቱ መስሏቸዋል ደብተራ ጠንቋይም በቃ ያምኑበታል። ለዕለት ይደርሳል፣ ለዕለት የሚደርስ መስሏቸዋል። እግዚአብሔር ትንሽ ባይረሳም አይረሳም፣ ግን ትንሽ ይዘገያል ይሏሉ።
ሲነግሩት ይሰማል፣
ሲነግሩት ይሰማል፣ ከዛ ይዘገያል ይሏሉ። ጠንቋይ ግን ለዕለት በቃ የሆነ ነገር መላ ይዞ ስለሚያወራ አንድ ነገር አንድ ቃል ከነገራቸው አይ ይኸው ነገረን ይሏሉ።
የሚፈልጉትን ነገር ቶሎ ስለሚያገኙ እሱ ጋር ይሄዳሉ።
ቶሎ
እግዚአብሔር ቶሎ የማይሰጠን ለምን ይመስልሻል?
ይታዘበናል በጣም ይታዘበናል።
አይደል? የሚጠቅም ነገር ስላለመን
የሚጠቅም ስለ ነገር አልለመንነውም አልጸለይንለትም፣ እንዴት ይነግረናል? ቶሎ አይደርስልንም።
ምድራዊ ነገር ስለምንለምነው ያን ያክል ብዙ
ነፍሳችን የውስጣችን እሱን አንለምነውም። በአንድ ገጣችን የክፉ እየያዝን በአንድ ገጣችን እንትን አንለውም። እግዚአብሔርን እንደዚህ አይደለም። ግን የኛ ሕዝብ በጣም የሚበላ በጠንቋይ ነው።
በጠንቋይና በደብተራ ይታለላል።
በደብተራ ይታለላል።
ታምር ነው እያለ የሚያየው ነገር ያስፈራዋል።
እግዚአብሔር በምድር ወረደ ይላሉ። እንዴት እግዚአብሔር በምድር ወረደ ሲሉ በቃ የሆነ መላ ይዞ አሁን ያሉት እኛ በጣገቦች ያሉት ዜና እየሰሙ አንዳንድ እንደዚህ አድርጌያለሁ እኔ ሰምቻለሁ ይላሉ። በቃ ዜና እየሰሙ ነው እንጂ እውነት አናግሯቸው አይደለም። ዜና እየሰሙ ነው ይሁን እንጂ እንደዚህ አላረጉም። ታሪክ ነው የሚሰራው። ጉድ በእኛ ከባድ ነው፣ ታምር ነው።
በጣም ከባድ ነው አይደል?
አዎ
እኔ አሁን በግልጽ እርሻችሁን በበረዶ፣ በወፍ፣ በትላትል ወይም ደግሞ በተለያዩ ነገሮች በአንበጣ በምናምን የሚያወድሙ የሚጨርሱ ደብተራዎች አሉ ይባላል እና እንዲሁም ደግሞ ሰላቢ አለ ይባላል።
ሰላቢውማ
እስቲ የሰላቢውን ንገሪኝ። ሰላቢ በጣም ብዙ ቦታ እኔ በአንቺ ጀመርኩት እንጂ ወይም ደግሞ እንደው አንቺ በሰፊው እንድትነግሪኝ ጀመርኩት እንጂ በጣም ብዙ ሰዎች ስለ የከተማ ሰላቢ ደግሞ ይብሳል፣ ግን የገጠሩ ሰላቢ ደግሞ ከባድ ነው።
ያው ወደ ሰላቢው እንገባ። ከባድ ነው፣ በጣም ከባድ ነው። የገጠሩማ ምን መሰለህ ሰላቢ የሚባል አይታወቅም ነበር። እኔ ልጅ ነበርኩ ያኔ ልጅ ነበርኩ። ከዛ ሰላቢው ምንም የለውም ገንዘቡ አለቀ። ከዛ ገንዘቡ ሲያልቅ እንዴ ምን ይበላል አልተባለ። ምን ይበላል ተብሎ በቃ የክፍለ ሀገር ሰው ምን ይበላል ምናምን ሲባል ከበረ። ሁሉም የሀብታሙ ሀብታም የተባሉት ደኸዩ፣ እሱ ከበረ። ምን አይነት ምን አገኘ ተባለ። እዛ አንድ ሰው ወይም አላረሰ ወይም የመንግስት ሰራተኛ በቃ በመንግስት ካልተረዳ ምንም አያገኝም፣ የት መጥቶ አያከብረውም ተባለ። እዛ ልጆቹ ይወልዳል ቤተሰቦቹ በቃ ከዛ ምንድነው ተባለ። እዛ አንድ እንግዳ ይሄዳል። ምንም ቤት ባዶ ቤት ነው፣ ባዶ ቤት ነው፣ ምንም የላቸውም። የጎጆ ናት እንደዚህ ቆርቆሮ ምንም የለ። ጎጆ ገብቶ ሲሄድ በወቃ ገጠር በወቃ ወይም በከተማ አለ ደርጅን እናቀርባለን። የዚህ የለውም አልቀረበም። ከዛ ታፈሳለች ከውስጥ ከማፍሰሻው ከማበሻው ላይ አለች መድኃኒቷ ያመጣል፣ ይፈሰሳል። ያልታወቀ እንጀራ ይበላል። እች እናቴ በወቃ አላቀረበች ማፍሰሻ ቀን ያቀረበች እንጂ የሆነ ነገር ምጣዱ ተጥዷል። የት አመጣዋለች አለ።
ምጣዱ ተጥዶ ከየት እንደሚመጣ ግን አይታወቅም።
አይታወቅም። እዛ ግራ ገባው እንግዳው በልቶ ሄደ። አይ በላው የሚያምር በቃ ጤፍ እንጀራ በላው። በእኛ ሀገር በክፍለ ሀገር ጤፍ እንጀራ እንግዲህ በቃ ብርቅ ናት፣ ገብስ ነው የምንበላው።
ብርቅ ነው።
ከዛ እንደዛ ሲባል እንዴ ምንድን ነው ተባለ ሲያጋልጥ። ከዛ ያ ሰውዬም የከበረ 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 መጣ። ከዛ ምን ተገኘበት? ትንሽዬ ውድማ እህል ትንሽዬ ናት የሱ ይዛ ብዙ ብዛት አለው የሚወቃው። ከዛ ብዛቱ የወቃው በቃ ምን ልበል አምስት መዳበሪያ ሳይወጣ የሱ ትንሹ አደገ፣ ብዙ እህል አገኘ። ያገኘበት ምክንያት ምንድን ነው ተባለ።
እንደማያርስ ይታወቃል።
አያርስም፣ አያርስም፣
ስራ እንደማይሰራ ይታወቃል።
እንደማይሰራ አቤት ነው ውሎ ማታ ቀን ይተኛል፣ ማታ ሲሰራ ያድራል። ለካ ማታ በመድኃኒት ሲሰራ ያድራል። ሰው ተኛ በኋላ ነው የሚወስድ። እና እንዴ ምን
እንዴት ነው የሚወስደው? ምንድን ነው የሚባለው? የገጠሩ ሰው ምን ለምሳሌ እሱ እንደዚህ እያደረገ ሰው ምንድነው ጠፋብኝ የሚለው?
ሳቢ እህል ነው። እህል ደቄት ይጠፋል።
እህል ይጠፋል።
ውስጥ ለውስጥ ቤቶች ሰዎች አሁን እናታቻችን 100 ኪሎ አስፈጨልን ሳምንት አላበላንም ይለዋል። ምንም የሚበሉት አይታወቅም። በቃ የገጠር ሰው ይቸኩላል፣ ያቦካል፣ ይጋግራል። ሲገቡበት ባዶ ነው፣ ይወስደዋል። ከዛ ሲወስደው ምክንያት ጠፋና አንዴ በቃ የሆነ ስራ ስር ተገኘበት ከመዳበሪያው ጋር።
ስራ ስር።
አዎ፣ ስራ ስር ሲገኝ አሀ ሳቢ የሚባል ነገር ይሄ ነው አይደል ባለ ጠረጠረበት ያ ሰውዬው እዛ።
ሳቢ ማለት የሰው የሚሰልብ ማለት።
የሰው የሚሰልብ ውስጥ ለውስጥ የሚያመጣው እኔ በመድኃኒት ይሁን አዎ ውስጥ ለውስጥ ያመጣል።
ውስጥ ለውስጥ
አዛ እንዴ በቃ እንዴ የሆነ ቤተሰቡ ነው የራሱ ቤተሰብ አጋለጠው። እህላችን የሚያልቅ በሳቢ ነው። ሳቢ የሚባል የምድር ሳቢ አለ ተባለ። ምድር ሳቢ አለ እንዴ አለ እንዴ ተባለ። ከዛ ሂዶ ቅድሚያ ግብር ለታቦት ያገባል። ቅድሚያ እንዳይገባበት እሱ
ማለት እንዴት?
በውጭ ቄስም ምንም ሳየው በውጭ ሰቅሎ ይመጣል። በቃ የሆነ ግብር ማለት በቃ ግብር ማለት ወይም አንድ ሰው አሁን አሳየ ብለህ ምንም ላይ ይሰቅላል። እሱ በውስጥ በውጭ ይሰቅላል። እንዳታጋልጥ ይላል። ጸልያል በውጭ። ለምንድን ነው ግብር አሁን ግብር የሆነ ነገር ሲይዝ ወይም እንዲህ አይነት ጠፍቶ ተብሎ አደባባይ አይደል የሚነገር? እሱ ውስጥ ነው፣ ውስጥ ለውስጥ ጸልዮ በቃ ውስጥ ለውስጥ እንዳታጋልጠኝ ብሎ ሸጉጦለት ይመጣል። ከዛ ከውጭ የሚገኝ ግብር ብዙ ይገኛል። እዛ ቄሶች የማናውቀው ግብር እዚህ እየመጣ እየተሳጠ ነው ተባለ። እዛ እንዴት ሊሆን ይችላል? ከዛ ሳቢ የሚባል ነገር ሳቢ ሲባል ሰውየው ትንሽ ቀን ሲያጋልጠው ሐኪም ቤት ሄደ፣ ታመመ። ሐኪም ቤት ሲሄድ ሚስቷ በቃ አትችልም መሳብ አትችልም ነበር። በራብ ሞተች። ስትሞት ከዛ ሰውየው እንደዚህ እንደዚህ አድርገሽ እንደዚህ እንደዚህ አድርገሽ አፈሽ ብሎ መድኃኒቱ ሰጣት። ሲሰጡ አስተምሯታል ለሴትየዋ
እንዴት እንደሚሰለብ ምናምን።
አዎ እንዴት እንደሚሰለብ። እሷ እህል አትወስድም፣ እንጀራን በሊጥ በቃ ሊጥ አሁን የኛው ውሃው እየቀረ ውሃውና አሰር የሆነ ፍጥጥ እያለ አሰር የሌለበት ያላቦካው ሊጥ እሷ እየወሰደችው አይነት አሁን አሰር ነው የምንበላ። እዛ እንደዚህ አድርጋ ፍስሳ እንጀራ ጥሩ ትበላለች። እኛ በቃ አሰር ነው የሚቀር፣ ከታች የሚዘግጥ አሰር ነው፣ ገለባው ነው።
ገለባው ነው
ከዛ እንዴት ሊሆን ይችላል? እዛ ወንድሟ የእሷ ወንድም የሳቢ ሳቦች እንደዚህ ሳቢ የምንሰማው አባቶቻችን ድሮ እንደዚህ የለም ይባላል እንጂ ነበረ። ሳቢ የሳቢ ልጆች ተብሎ ወንድሟ ተሰደበ። እኔ ጀጥ መጠርጠር አለብኝ እውነት እንደሆነች ምን እየበላሽ ነው ብሎ ጠረጠረ ወንድምየው። ከዛ ስትሄድ የእናቴ ልጅ መጣ አለችና ምጣድ ጣደች። እንደተለመደው ምጣድ ጣደ፣ ሊጥ የለም፣ ማፍሰሻ ቅል ቀረበ። ከዛ ውሉል ተመሳጥረዋል ሁለቶች ወንድማማች። እኔ በውጭ ከፍት ገባ እህሉን በላው ብዬ ስጠራት እቃውን እየው ተባለ። ተመሳጥረውባታል፣ ነቅተውባት። ምክንያቱም በእሷ ምክንያት ተሰደበች።
ዝም ብላ ምጣዱን ወለወለችው፣ አዘጋጀች። ሲከፈት ብቻ ነው እህል የሚገኘው።
ወለወለችና ጣደች። ና እዛ ሲከፈት ኧረ ትዬ ምን እየሰራሽ ነው? በክፍለ ሀገር ትዬ ነው የሚባል፣ ትዬ ታታ ኧረ ትዬ ምን እየሰራሽ ነው አለና በልጥራት አለው። ጎረቤት ሰው መስሎ ወንድሟ በውጭ ያዳመጠ አረ በላው በላው ይባላል እንግዲህ የክፍለ ሀገር አዝመራ። አረ በላው ነይ ነይማ በላው ልሽ ነይ ተነሽ ትባል ስትሮጥ ወንድምየው ብድግ ሲያደርግ ያችን ነገር ከምትኗ መማፍሰሻዋ እንደዚህ መወልወያ ያለ አይደል?
መወልወያ አለ።
ከዛ ላይ መድኃኒቷ ተጣብቃለች ቅጠሏ።
ተጣብቃለች ቅጠሏ።
ብድግ አድርጎ ከክሽ እናት አለች። እኔ በአጋዲን አይቻልም። እናት አለች። ከዛ እናቲቷ አለች።
ይሄ በገሃድ የምታውቁት ነው።
አዎ በአጋድ አይተናታል። ተዋርዳለች። በአጋድ በአደባባይ ታይታለች። ከዛ ውሉል አድርጋ ያ እንጀራ ተፈሶ ያን እንጀራ ስትመጣ ብላ እንጂ አረግ በልቻለሁ፣ መድኃኒቱ ልትችልበት ነው እንዳታፈሰው አይመጣማ መድኃኒቱ ተሄዷል። እዛ እንዴት ቁጭ በል ብላ ኧረ አሁን በልቼ ዓይንሽን ልየው ብዬ ነው በቃ በክፍለ ሀገር ዓይንሽ እንደናደርሽ ነው አልሽ ብዬ ላናግርሽ ፈልጌ ነው የመጣው ይልና ያች መድኃኒቱ ዞር ወጣች እንዳትይዘው ሲሮጥ ቤቱን ደረሰ። እናንተ እጄ እኔ የመጣሁት ጉድ ዜና ምጣድ ጣዱ እስኪ እናቱን ኧረ አመጣው የለም ታውቁበት አርጣዱ ምክንያቱም ተሰድቦ ነው ውስጡ በሽቅጧል ውስጡ ጣዱ ጣዱ ተብሎ ያመጻት ሲጻድ የሌለ ነገር አመጣ።
ምጣዱ ተጥዶ በዛ ማፍሰሻ
ምጣዱን ጥዶ አስጥዶ በሉ እስኪ ማፍሰሻውን አምጡ ብሎ እንደነበረችው አይቷታል። አፈሰሰ። የሰው እንጀራ ይዛ መጣች። የጎረቤት እንጀራ ይዞ መጣ። እናት
ስለዚህ የሰው ቤት እንጀራ ይሰልባል።
አዎ ይሰልባል። የሰው ቤት
መንፈሶቹ በዛ በቅጠል ውስጥ ሆነው የሰው እንጀራ እያመጡ አክምባሎ ሲከፈት ብቻ ቁጭ ይላል።
የሰው እንጀራ እያመጡ በአስማት አዎ እንትኑ ብቻ ሲከፈት ላዩ ብቻ እንጀራው ሰበጥሪያን መስደድ ሰደ እንጂ ያለፋሽበት ያልደከመች እናቴ ጉድሽን እየው አላት።
ይችን ከአደባባይ ወጥቼ ከቤተክርስቲያን ወጥቼ ነው የማዋርዳት፣ ጉድሽን እየው አላት። አታደርገውም አለች እናቲቱ። ይሄው አመጣሁት፣ ሰው ሲሰድብብን እንዲህ አትለምድም የት ለመድሽ ብዬ ነበረ። አሁን ግን ይሄው ጉድሽን እየው ብሎ አጋለጣት። እዛ ተጋለጠሽ፣ ግብር ተሰቀለ፣ አልደረሰባትም ከሷ፣ ምክንያቱም እሷ አላስለምድም።
በጣም ከባድ ነው። ግብር ተሰቀለ ምን ማለት ነው?
ግብር ማለት አሁን
የሚሰቀለው ለማን ነው? አሁን የእሷ ግብር ለማን ተሰቀለ?
አሳየን፣ ፈጀን፣ አለቅን፣ እግዚአብሔር አጋልጽልን።
ስለዚህ ወደ እግዚአብሔር ነው የሚጮህ።
አዎ፣ ወደ እግዚአብሔር ነው የሚጮህ።
ግብር ተሰቀለ ማለት ይቅር በለን ተብሎ ተጮኸ ማለት ነው።
አዎ፣ ወይም አንድ ነገር አድርግልን፣ ፍረድልን ነው በቃ።
ፍረድልን።
ፍረድልን ነው። ከዛ ሰውየው መጣ።
ስለዚህ ሁለት አይነት ግብር አለ። አንደኛው ለደብተራና ለጠንቋይ፣ አንደኛው ደግሞ ለእግዚአብሔር።
አለ። አዎ፣ ከውጭ የሚሰቅሉት እንዳታጋልጠን እያሉ፣ አሁን ሰይጣን እኛ እንከበከበዋለን፣ እነሱ ደግሞ እንዳታጋልጠን እያሉ እግዚአብሔርን በውጭ እንዳታጋልጠን እንዳታዋርድን ይላሉ መሰለኝ። ከዛ ጋር አይጨክንብንም ብለው እግዚአብሔር እዛ ደግሞ አታጋልጠን ብለው በውጭ ይሳለማሉ።
ወይ ጉድ፣ አይጨክንብንም ብለው ነው አይደል? እዚህ በሰይጣን ይሰልባሉ፣ እዛ ደግሞ አታጋልጠን ይላሉ።
ግብር የውጭ ግብር ምንም አይሰራም። ለዕለት ግን እነሱ መስሏቸዋል። ከዛ አይነቱ ሲመጣ አይወስደውም።
ማንም አይወስደውም የውጭ ግብሩ።
ምንድን ጉድ ነው በውስጥ እየተሰቀለ የሚከድ እያሉ ዲያቆኖቹ ያወርዱታል፣ ዞሮ ያስገቡታል። ከውጭ ነው እንጂ ውስጥ ገብቶ ማን ያስገባቸዋል ውስጥ? ከዛ ሰውየው ድኖ መጣ። ሰውየው ድኖ ሲመጣ ደህና መጣ ተብሎ በቃ ምንን አግኝቶትስ ምኑን በልቶትስ ሊድን ነው ተባለ። አይ እዛ መጣ ከበረ፣ በቃ በሬ ላሙ በቃ ከበረ። ሲከበር ሽምብራ የሌለውን ሽምብራ፣ ጤፍ የሌለው ጤፍ፣ እሱ ቤትማ ይሄ ነው ተገኘ ተባለ። እንዴ ምን መደረግ ይሻላል ተባለ። አገሩ በቃ ተሰበሰበ። በጥሩምባ እየተነፋ አንድ በቃ የታዘለ ጨቅላም አይቀርም ተብሎ የክፍለ ሀገር ወጣ፣ እንዳለ ህዝቡ ወጣ። በቃ ምክንያቱም እንደየ ህዝቡ ምንም እንደየ ህዝቡ ሲወጣ እሱም አብሮ ወጣ።
አብሮ ወጣ።
ግን ታውቆበታል። አዎ ወጣ።
ታውቆበታል።
አዎ ወጣ።
በሱ ምክንያት ነው አይደል ያ ሁሉ ስልብና የመጣው?
አዎ በሱ ምክንያት። ከዛም ወንድሞቹንም አስተማረ። ወንዶቹ ወንድሞች አስተማሩ። ሲደዩበት በቃ ሰጣቸው፣ አስተማራቸው።
ተዋርሶት ነው ማለት ነው። በቃ መንፈሱን በደንብ ተዋርሶ ይሰልባል።
ተዋርሶታል። አዎ፣
በነገራችን ላይ እንደዚህ የሚያደርጉት የስልብና የሚሰሩት ቡዳ መንፈስ ያለባቸው ናቸው ይባላል።
አዎ፣ እንደዛ ነው የሚባለው።
የሆነ ችግር ያለባቸው የሆነ ሌሊት ማታ ማታ ነው።
ማታ ነው።
ነው አይደል?
ቀን አይሰራም።
ቀን አይሰራም። የማታ ነው። ስለዚህ የቡዳ መንፈስ ነው።
ማታ ነው። ማታ ነው። ራቁታቸውን ልብሳቸውን አውልቀው ማታ ነው የሚሰሩ።
በአህያ ላይ ተቀምጠው ይዞራሉ።
እሳቱ አይጠፋም።
አዎ እ?
እሳት አይጠፋም።
እሳት።
እሳቱ እንጨት አለ፣ የገጠር እንጨት። እሳቱ እንደ በቃ ሰው ውስጥ ቤታቸው ገጠር ውስጥ ክፍለ ሀገር ውስጥ አይደል የሚለው?
በራቸው ላይ ነው በቤታቸው።
እሳቱ ጧር ነው። እሳት አይጠፋም። ራቁታቸውን ልብስ መልበስ ልብስ አይለብሱም።
ዝም ብለው ይቆማሉ እሳቱ አጠገብ።
ቆይ ቆመው ነው የሚዞሩ፣ ይዞራሉ።
ስለዚህ መንፈሱን እየጠሩት ነው ማለት ነው።
አዎ መንፈሱን እየጠሩ ይዞራሉ። የሚለምኑት ነገር አለ በውስጣቸው ነው ያላሉ።
ይሄ የቀን ስራ ማታ ማታ ነው የሚሰሩት። ይሄ ደግሞ የቡዳ መንፈስ ስራ ነው ያልኩሽ ለዚህ ነው።
ማታ ነው የሚሰሩት፣ ቀን አይሰሩም።
ማታ ነው የሚሰሩት።
ራቁታቸው ነው። እንግዳ ራሱ ያለባቸው አሁን ቢረሱትም መንፈሱ አያስተኛቸውም። ተነስ ነው የሚላቸው፣ ይቀሰቅሳቸው።
እዛ ቤት እንግዳ ካለ።
አዎ፣ እዛ ቤት እንግዳ ቢኖርም እንግዳው ነው ወዲያ አስተኝተው እነሱ ይነሳሉ። ያያቸዋል እንግዳው ራሱ።
ለዚህ ነው ብዙ ጊዜ እንደዚህ አይነት መንፈስ ያለባቸው ሰዎች ቤት ሲታደር አንደኛ እንቅልፍ ይነሳል፣ ይረብሻል።
ይነሳል።
ሁለተኛ ነገር ደግሞ ይጋለጣሉ።
ይጋለጻሉ።
እንደዚህ የሆነ ሰው እንደዚህ የምትቀየር ምናምን ወደ ጅብነት ወደ ምናምን የምትቀየር አንዲት ሴት ነበረች ይባላል እና የግድ ሆኖባት እንግዳ ቤቷ አድሮ ሌሊት ተነስታ ጅቦች እየጮሁ ይዘዋት እንደሄዱ ይነገራል። ዝም ብሎ አይደለም፣ የተረት ተረት አይደለም።
አይደለም።
እስቲ ወደ ሰውየው እንሂድ። ሰውየው ከዛ በኋላ መጨረሻው ምን ሆነ?
እዛ መጨረሻ ስኔ በቃ ህዝቡ ስብሰባ ተያዘ፣ ታወቀ። ሲያውቅ እኔ እንጃ ምን እንዳደረገው የዛን ጊዜ አልሰራለትም። ግብር እንደዚህ እህል ተዋጣ፣ በየጢሱ በኩባያ ተወጣ፣ አልሰራለ። በቃ ከበረ። እንዴ ምን መደረግ ይሻላል? ጮኸ ሰው። እሱም መስማት የለበትም ተባለ። ከሱም መስማት የለበትም። እኛ በራሳችን እነከሌ እነከሌን ጥሩ ንጹህ ሰው እንምረጽና ያውጡና በቃ እንዲህ እግዚአብሔር አንዲ እንትን ይበለና አሉ።
ይገርም ነው። እሺ።
እዛ ስኒ በስኒ ነው የሚሰራ ተባለ።
ስኒ ላይ ምን ተደረገ እዛ ውስጥ?
ስኒ ማለት አዎ የቡና መጠጫ። በስኒ አንዳንዲት ያለን እህል የሚወስደውን እህል አንዳንድ ስኒ አምጡ ተባለ።
ቤታችሁ ያለ እህል ያላችሁ አምጡ ተባለ።
አዎ ወጣ። በወጣ በሳምንት እሑድ
እኮ ወጥቶ አንድ ላይ ነው የሚደባለቀው።
አንድ ላይ ነው።
አንድ ቦታ ላይ?
በከሻው በመዳበሪያው በመዳበሪያ ይደበላለቃል።
ይደባለቃል። ከዛ እሱ ምን ይደረጋል?
ሚካኤል ይሄዳል።
ሚካኤል።
አሁን ምክንያቱም አሁን ሚካኤል ሚካኤል ፍረድ ተብሎ ተንጨበጨበ።
ሚካኤል እንዲፈርድ።
ይኸው አለቅነ አለቅነ፣ የምናርሰው እህል ሳንበላው ያልቃል፣ የምንለፋው የማይለፋ ሰው ቁጭ ብሎ ይበላብናል ተባለ። ጮኸ፣ ህዝቡ አለቀሰ። በቃ።
ምን አደረጉት? እህሉ ምን አደረጉት?
ለእግዚአብሔር ሰጡት።
ቤተክርስቲያን አሳየን።
አሳየን በቃ የሚሰራውን ስራ በቃ አንተ በቃ የምታደርገውን ፍርድ ስጠው አሉ።
እግዚኦታ ማለት ነው።
አዎ እዝጎ ተባለ፣ ተንጨበጨበ፣ እዝጎ ተባለ።
እሺ እሺ።
ከዛ ሰውየው ልክ በሳምንቱ ነፋፋው።
በሳምንቱ
በሳምንቱ በተሰቀለ እሑድ ተሰቅሎ ልክ በእሑዱ ቤተክርስቲያን እንትን ተሳልሞ አረ እንደዚህ ከሌ እንደዚህ ተብሎ ተብሎ ተነፋፍቶ ቢከድ ምንም ሰውነቱ አብጦ በቃ ሰውነቱ በቃ የሌለ ሰውነት ተነፋፍቶ ንዛዜ ሞት አላበቃውም።
ሰውነቱ ብጥብጥ አለ።
ለልጆቹ አልተናዘዘም፣
እንዲህ አድርጌያለሁ ለማለትም አልቻለም።
አልቻለም። እዛ ሞተ። አይ አረፋው ሞተ።
አረፈ፣ ሞተ።
የለም አለም የለም።
ሰው ወዲያው አወቀ ማን እንደሆነ።
አዛወቀ።
አሳየን ማለት እንደዚህ ሆኖ እንዲታይ ነው የተፈለገው።
አዎ እንዲህ ተብሎ ወይም አንድ ነገር ስታረግ እኔ ከጎዳውህ ወይም ከልጇ ወይም ከገንዘቧ አሳየኝ ብቻ ከሌና ተሳት አሳየኝ ምልክት አሳየኝ ይላል።
አዎ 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 ምልክት
ለዛ ብሎ ምልክት አሳየ። ምሽቲቱ ራሱ ምሽቲቱም አለች።
ሰውየው ሞተ። አዎ
ምሽቲቱ በቃ ጎዳና ዳሪ ሆናለች። ጎዳና ዳሪ ናት።
የሚገርም ነው በጣም።
ምሽቲቱ ጎዳና ዳሪ ናት።
እንደዛ ሲሰልብ የነበረ መንፈስ እንዴት አልረዳቸውም?
አልረዳቸው እግዚአብሔር
ስለዚህ እግዚአብሔር ሲበቀል እንኳን መንፈሱ ሊረዳት ቀርቶ ባሏንም ማዳን ትቶ እንደው ቢያንስ ደህና ኑሮ መኖርም አልቻለችም።
አልረዳቸው። አልቻለችም። ቤቷ ራሱ ልጆቹ በቃ የአባታቸውን አልተዋረሱም መሰለኝ ደህና ናቸው፣ ደህና ናቸው።
ልጅስ?
ሁለት ቀሩ፣ ሌሎቹ ሞቱ።
ደህና ናቸው።
ሴትም የላቸው ሁለት ወንዶች ብቻ ቀርተዋል። ሌላ የለም። ከዛ ወንድምየው ደግሞ አለ ተባለ። ወንድምየው ለሱ ሰጥቶታል ከበረ ተባለ። ወንድምየው እሱ ሞት ይሻላል።
የዚሁ ሰው ወንድም
የዚህ ሰውዬ ወንድም ያደረገው ወንድም ሞት ይሻላል።
ምንድን ነው ያደረገው?
አይ በእጁ መብላት አይችልም፣ መንቀሳቀስ አይችልም። ይሄ ኳስ ተደርጋለት ይሄ እዚህ ጋር ይገጥማል። እዚህ በውጭ ነው የመጣች ይባላል። ኳስ ተደርጋ እንደዚህ ይዞ ተፈርቅቃ ይና እየገጠመ እየቆሰለ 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 ተሰቀለ።
እየገጠመ በምን ምክንያት ነው? ምን አደረገ ደግሞ እሱ? ምን ተገኘበት?
እንደዚህ ግብር ደግሞ እንደዚህ ያሳየን ጨርሳቸው ተባለ።
እሱም ሲያደርግ ደግሞ
አዎ እሱም ሲያደርግ ታወቀ። በቃ የኛ ሰፈር አንዱ ከሰፈራችን ነው። የሌላ ሰፈር ጎጥ የምንለው አለ ደግሞ ከዛ ከጎጡ ደግሞ እንደዛ አደረጉበት። አይተው ነው ከኛ ተምረው አለቅነ ብለው እንጂ ጎጥ መሸጋገር አይችልም።
ከእናንተ ተምሮ አሳየናል።
አሁን ለምሳሌ እንትን መገናኛና ከዚህ አሁን ልምጣ ቤት አያስመጣውም፣ አይችልም። መንገዱ እንትን ይልበታል፣ ይረዝምበታል፣ ለመሳቢያ ይረዝምበታል።
ስለዚህ እዛው ባለበት እዛ ያሉ ሰዎች ሲሰልብ እዛው ቀጡት።
ባለበት እነ ከሌም እንደዚህ ብለው ህዝቡ እንደዚህ ብሎ የዚህ ህዝብ የዚህ ጎጡ ወንድሙም እንደዚህ ሲያደርግ ነበረ፣ አሁንም ይሄ ነው የፈጃቸው ተብሎ እንደዛ ሲል የእሱ ግን የቁም ስቃየት ነው። ይሄ ራሱ ይሄና ይሄ ግን ጭኑ እየተገጠመ በቃ ምን ልበል ስንትን ሺህ ብር ተዋጥቶ በቤተክርስቲያን በቃ አይሞትም ተብሎ ተለምኖለት በየሀገሩ ተለምኖ ተሰፍታ ውጭ የምትመጣ ነገር አለች። እንዲህ ኳስ ተሰፍታ ጭኖ ነው የምትገባ። ሲበላም እንዲህ አንገቱ ተይዞ ነው የሚበላ። እስከ ዛሬም አለ፣ እኔ አለ አሁንም አለ። ያው እዛው ክፍለ ሀገር ነው የምኖር አለ አለ እንጠይቀዋለን አለ
የሚገርም ነው። ስለዚህ እኔ አሁን እግዚአብሔር ቅዱስ ሚካኤል ፈርዶ ለሕዝቡ ትክክለኛው ማንነት አሳይቶ ለዚህ አደረገ።
አሳያ እንደዚያ በቃ እና አሁን ደህና እግዚአብሔር ደህና ነው፣ ደህና ነው። አሁን ምንም የለም።
በቤታቸው ሆኖ ዝም ብሎ እንደዚህ ቡና እያፈሉ እንትን የሚሰልቡ ሳሉ ይሄ ገንዘብ የሚሰልቡ ምናምን እንደዚህ የሚያደርጉ
ቡና አፍልተው የሚጠነቁሉ አዎ አሉ። ቡና አፍልተው የሚጠነቁሉም የሚያስጠነቁሉም አሉ። ለምሳሌ የሚያስጠነቁሉ አሉ። ለምሳሌ አሁን እኔ እንደዚህ ባለቤቴ ጋር እንደዚህ ብያለሁ። ክፍለ ሀገር ሆኜ ተጣልቼ ስመጣ ነይ እንሂድ አሉኝ ጓደኞች። የት ስላቸው አከሌ ነይ እንሂድ ያውቃል። ኧረ እግዚአብሔር የት ሄዶ አልኳቸው። እግዚአብሔር የት ሄዶ ነው እንደዚህ? እኔ ምክንያቱም እናቴ ሳትሆን አባቴ ነው አይወድም እንደዚህ አይነት ነገር። ከዛ ሲሄድ ሄድኩኝ።
አባትሽ ስለ ጥንቆላ፣ ስለ መናፍስት፣ እንደዚህ ስለ ባዕድ አምልኮ በፍጹም አይወዱም።
አይወድም፣ ይሄ አይወድም፣ እንደዚህ አይወድም።
ታድለው ገጠር ውስጥ ሆኖ እንደዚህ አይነት ሀሳብ ያለው ሰው በጣም እድለኛ ሰው።
አዎ በጣም አይወድም። ሄድኩኝ፣ ሄጃለሁ እኔ ባጋድ ሄድኩኝ።
አባትሽ የማን ወዳጅ ናቸው?
የጊዮርጊስ የቅዱስ ጊዮርጊስ እዛ ሄጄ የት ሄዳ ነው አለ ነው ሲላት ወጥታለች እናቴ፣ ምክንያቱም ውሰዷት ብላለች እናቴ ማለት ነው።
የቅዱስ ጊዮርጊስ። እሺ።
ስትሄድ እንዳትመጭብኝ ሰነካክልሻለሁ ደጃፌ እንዳትደርስ አለኝ። ደፍተራው
ለምን
እንዳትደርሽብኝ አባትሽ አያከብረኝም አለ።
አባትሽ ስለሚጸልዩልሽና አባትሽ ስለማይከድሙለት
እና ጊዮርጊስ ነው የሚል እዛው ጊዮርጊስ ነው የሚል የባሰ ደጃፌ እንዳትደርሽ ውጭልኝ ብሎ
አንቺ ደግሞ በአባትሽ ጸሎት የታጠርሽ ነሽ።
እዛ ተመለሽ አለኝ። እኔ እግዚአብሔር ስጠው አልኩ።
የሚገርም ነው።
እኔ ግን በዚህ አደነቅኩት። አይ እናንተም ድሮ እንደዚህ ያመጣችሁ ብዬ ሄጄ የልጅነት ነገር ሄድኩ። ሲያታሉኝ ሄጄ እግዚአብሔር አለልኝ ብዬ እሺ ብዬ እኔም አይቼዋለሁ። እንደዚህ ሲጠነቁ ለዛ ከሌ እንደዚህ ብሎሻል፣ የባሰ የጎረቤት ከወገን ጋር ያራርቃል። ከሌ ውሎብሻል፣ ከሌ አጣልቶሻል፣ እንደዚህ ብሎሻል፣ ከሌ ምንሽን ይዞብሽ ሂዷል። በቃ
የሚገርም ነው።
ይህን ያህል አምጡ፣ ይህን ያህል ብር አምጡ፣ የሌላውን የሌለ ይህን ያህል ብር አምጡ እያለ ገንዘቡን ጭርስ አድርጓል። የክፍለ ሀገር ሰው እውነት በዚህ ተጎድቷል። ጭርስ አድርጓል።
አይደለ?
አዎ መገበሪያ ክታብ ይሰጣቸዋል።
መገበሪያ አምጡ እየተባለ
ይህን ካገኛችሁ አፍት ታገኟላችሁ ይላቸዋል። አዲስ አበባ ስትሄዱ አዲስ አበባ ያከፍላችሁም ጎንደር ነው ወይም እንደዚህ አይነት ሀገር ነው እያለ ደግሞ ስራ ስር ይሰጣቸዋል። ያስረዋል። ብዙ ሰዎች አስረዋል።
ቆይ ስለሱ እንመጣበታለን።
አዎ ብዙ ሰዎች አስረዋል።
እኔ አሁን ያንቺንም ራሱ ቀሚስሽን ወስዳ እድልሽን ለመስለብ የሞከረች አለች እና ቀሚስሽን የወሰደችው መቼም ለተንኮል አይመስለኝም።
አዎ
ለተንኮል ስልሽ የአንቺ ነገር ጥፍትፍት ውድምድም እንዲል የምቀኝነት ሳይሆን እድልሽ፣ ግንባርሽ፣ ህይወትሽ ጥሩ ነው ተብሎ ስለተነገራት ከአንቺ ለመካፈል ይመስለኛል።
አዎ እንደዛ ነው።
እና እንግዲህ እንደ መንፈሱ እንዳወራ እንደሰማሁት ማለት ነው። ሁለት አይነት ሰላቢ አለ።
አዎ
አንደኛው ሰላቢ አጥፋባት አውድምባት ብሎ ስልብ ያደርግብሻል። አንደኛው ሰላቢ ደግሞ የእሷን የሆነውን ለእኔ ማምጣ እሷም ታገኝ እኔም ልካፈላት የሚል ደግሞ አለ።
አዎ
እና ቀሚስሽን የሰረቀችው ለምንድን ይመስልሻል?
ቀሚስማ አጠባ ነኝ አለችኝ።
አጠባኒ
አጠባ ልብስ አጠባ የክፍለ ሀገር ወንዝ ደህ ነው የምታጠብ እንጂ ቤት ውስጥ አይታጠብም።
አዎ ልክ ነው።
ወንዝ አጠባ ስንሄድ አጠባ እንሄድ አለችኝ። ከዛ ስንሄድ አሰጣን፣ ሜዳ ነው እናሰጣለን።
እሺ
እዛ ስናሰጣ እማምናት ናት፣ ጓደኛ አይደለች እህቴ ነው የምላት። እሷም እህቴ ነው የምትለኝ። እዛ የእነሱ ትንሽዬ በቃ ፈጣሪ ትንሽ ያጥራቸዋል ገንዘብ ላይ። የኔ እግዚአብሔር የተመሰገነ ይሁን። አባቴም በእግዚአብሔር ነው የሚያምን። በቃ እግዚአብሔር ዋዛ ወተት አለ በቃ እንደፈለክ ነው ወተት ሆነ እህል ሆነ የላቸውም። የኔ ብጦች ናቸው። እዛ በቃ ትወደኛለች። ይሄን ሰሰረኩ ሰጣታለሁ ከቤተሰብ ሰርቄ ሰጣት። ልብስ እንደዚህ የላትም ብዙ። እዛ ልብስ ይገዛልኛል አባት፣ ምክንያቱም እኔ ነኝ ሴት ለአባቴ። ከዛ የልብስ ሲገዛልኝ የሆነች ቀሚስም ወዳትን ቀሚስ ተሎ ብላ እንደዚህ ጠቅለል ጠቅለል ተብሎ በልብስ በነጠላ ነው የሚነገት ክፍለ ሀገር። ከዛ በነጠላ አንግታ እንዴ ቀሚሴስ ስላት አቤት ኃላፊው ጎዳና ወስዶት ሰው አለች። ለምን ይወስዷል የኔን ልብስ ብቻ አልኳት። ወስዶት አለች። አለቀሰች፣ እንደኔ አብራ አለቀሰች። እዛ አለቀሰች። እንዴ ለምንድን ነው አለቀሰ እንደኔ አብራ አልቅሳለች ብዬ ዝም አልኩ።
አዲስ ልብስ ነው አላረግሽውም?
አዲስ ናት። አዎ አዲስ 2 ቀን ምናምን ለብሻታለሁ። አዛ እንደዛ አድርጌ ለብሼ እኔም በቃ እህቴ ናት ብዬ አዛ
ውስጥሽ ግን እንደወሰደችው ይረዳ ነበር ወይስ እውነት ጎዳና ነው የወሰደው ብለሽ እንጂ እሷ እንደወሰደች
ጎዳና ነው የወሰደው አልኩ። አዎ እናቴም አለች አይ ጎዳና ሰው በዛ አልፎ ልብሲቱ ታሳሳለች፣ ቆንጆ ልብስ ናት፣ ፋሽን ናት። ከዛ እንዴ ፋሽን ነው ወስዶት አንዱ የኔ ኧረ ይውሰደው ደግሞ ልብስ ምን አለች እናቴ። እነዛ እኔ በቃ ሄድኩኝ ክፍለ አገር ባል አገባው። ባል ሳገባ አጥባ ተሰጥታ ያጎቴ ሚስት አየሻት።
እዛው እሷ ጋር ታጥቦ ተሰጠ።
እሷ ጋር ጽግ ተሰጥቷ ለብሳው መቼ እንደለበሰችው አይታወቅም።
እሺ
ተሰጥቶ እንዴ ይቺ እኮ የእሷ ልብስ ናት አለቻት።
እሺ፣
አመሳሳይ አይተሽ ነው ተመሳሳይ አየሽ አለቻት። አይ ይቺማ የእሷ ልብስ ናት። ኧረ ኧረ አበደች አበደች። ኧረ እንዲያው ስማጣላ እንዲህ እንዲህ ያልሆነ እንደሆን ደግሞ ሰውና ሰው ላጣላ ብላ ለነፍሷ ፈራች።
ነገሩን ያዝ አደረገችው።
አዎ እና ተረሳ። ከዛ እኔም ረሳሁት። የለም አልተነገረኝ።
አልተነገረሽም?
ከዛ ዝም አልኩ። ከዛ ወዚህ መጣሁ። ስራም ጎንደር 1 አመት ከ6 ወር ሰራሁ። ያመኛል። ጧት ጧት እሄዳለሁ ቤተክርስቲያን ቤተክርስቲያን። እዛ ይቀጠቅጠኛል፣ የሆነ ቅጥቃጤ ያሳየኛል። በቃ እንደዛ ስል
የአባትሽ ጸሎት እንደረዳሽ ነው የምረዳው አይደለ?
እና የአባቴ ጸሎት መሰለኝ
አባትሽ በጣም ከቅዱስ ጊዮርጊስ ያላቸው እንትን ጥብቅ ነው።
በጣም ጊዮርጊስ ጋር ጊዮርጊስ ነው የሚያምኑ።
ጠንቋይ አይወዱም፣ ደብተር አይወዱም፣ ተጣልተዋል ሁሉ ይባላል
ደብተራ አይወድም። አዎ ተጣልተዋል፣ አይወድም። እናቴ እናቱ ጋርም ተጣልቷል። እናቲቱ እናቱ የእናቱ ዛር ሲነሳ ተጣላ።
አይደለ? የእናትሽ ዛር ሲነሳ ካድምልኝ ሲሉት
እምቢ አለ፣ ይሰረኛል።
ያዩት ተአምር አለ ማለት ነው። በቅዱስ ጊዮርጊስ ላይ ትልቅ ተስፋ ነበራቸው።
እና ብዙም ገንዘብ ብዙ በሱ ነው ያገኘው። ገንዘብ ብዙ ደብተራ እነዛ የልብሱን እዛ ጋር እንደዚህ ማለች።
እስቲ ጨርሽልኝ የልብሱ። ከዛ በኋላ
እኔም ጎንደር መጣች። እሷ ካንሰር በሽታ ያዛት ወለደች። ካንሰር በሽታ በዛው ያዛት። 2 አመት እና ቤተሰብ እንትን በቃ ቤተሰብ ኖረች። ከዛ ሳያስ ጠይቃት በቃ እህቴ በቃ እያልኩ ጠይቃታለሁ፣ እመጣለሁ። በቃ እህቴ አይዞሽ ተጥናኝ ምናምን እላት። እዛ ጎንደር መጣች። እኔም ጎንደር መጣሁ። እኔ በሆነ ችግር ስመጣ አብራ መጣች። ስንሰራው እሷም ለብቻ ነው እኔም ለብቻ ነው የምንሰራው። ከዛ መጣሁ እዛ ጎንደር እግዚአብሔር እንጃ በሆነ ነገር ወጣሁ። ስወጣ እዛም የሚያስቀምጠኝ ሳጣ ወደዚህ መጣሁ።
ወደ አዲስ አበባ
አዲስ አበባ እግዚአብሔር ለሚካኤል ሄጄ አለቀስኩ። አዲስ አበባ የሚባል ሀገር አልወድም አላውቅም።
ክፍለ ሀገር ነው ግን እንዴት ታደርገኝ ብዬ፣ ምክንያቱም እንዴት ታደርገኝ ብዬ ታስዬ።
ለማን የነገርሽው?
ለቅዱስ ሚካኤል።
ይገርማል።
አለቅሼ ተስዬ በቃ ወንድ ካለበት ቤት እንዲያውም እንዳታገባኝ አልኩ ብዬ ተስዬ በቃ ሚካኤል ብዬ ታሽቼ እምነቱን ተቀባብቼ አልቅሼ ሰው ምንም አላየኝም፣ ብቻዬን ነው የሄድኩ። አልቅሼ ተቀባብቼ በቃ ነገ ለር ነው ምናምን ብዬ ቅዳሜ ሰድ ከዛ የሆነች ሴትዮ ነይ ብላሻለች ተባልኩ። እዚህ ያለ ያክስት ልጅ እንዴ ነይ ብላሻለች ተብዬ አዲስ አበባ ውስጥ እዛ ሄድኩኝ። ሴትዮዋ እንዲያው በቃ እዚህ ላይ ተቆለለ ሴትዮን ሳያት።
ማለት ትከብዳለች?
እኔ በቃ ከበደችኝና ሰራተኛ እያላት እኔን ሰራተኛ ቀጠረች ልታባራት ማለት ሴትዮዋ። ከዛ እንዴ ሰራተኛዋን ሳስላት አስወጣታለሁ በቃ ደስ አላለችኝም አለች። 2 ዓመት ሰርታላታለች። ለምንድን ነው የምታስወጫት አልኳት። ለምንድን ነው የምታስወጫት አልኳት። አንቺ ከመጣሽልኝ እኔ ጎንደር ልጅ ደስ ይለኛል በቃ ሰውነቴን ፈታ ይላል አለች። እንዴ ስላት ሁለቶች በቃ ወጣት ወጣቶች ማለት አሉ ወንዶች ተኝተዋል።
ጎረምሳዎች።
ጎረምሳዎች እንዴ ጎረምሳ ተኝቶ አልኩኝ። ሴቶችም አሉ። ቤቱ ቡክ ቤት አላት፣ ወተት ቤት አላት፣ በቃ አላት። እኔ እኮ ስራ አላዘሽም ልብስ አለኝ እንደፈለግሽ አሽበለበለሽኝ። አይ እዚህ አልገባም አልኳት። እኔ አስመጥቼሽ ክፍለ ሀገር አዎ እርግጥ ነኝ ተብያለሁ። እግዚአብሔር ያለኝ ነው የሚሄድ እንጂ እኔ እንግዲህ ፈርቻለሁ፣ ሰውነቴ ተንቀጥቅጧል። ስራችን ማለት አልችልም አልኳት። እኔ አስለምድሻለሁ፣ ቁጭ ትልቅ ሰው ናት። እኔ አስለምድሻለሁ አለች። አይ ምንሽም ምንም አላማረኝ፣ ምኗም አላማረኝ። በቃ አለቀስኩ። አውጡ ወንደሬን ሸኙ አልኳቸው ያክስቴ ልጆች። ላይ ሰነፍ ሰርተሽ ልትበይ ነው ምናምን አለ። አዎ ሰነፍ ነኝ። እኔ የሚያስለምደኝ ሰውም እንደዚህ ሰው አልመሰለኝም። የእናትሽን ቤት ልታገኙ ነው እንዴ እንደዚህ ብለሽ የመጣሽ የምትቀናበጭ አለ ያክስቴ ልጅ። የእናቴን ቤት አይደለም ግን እንደዚህ ሰው አልገባም አልኳቸው። እውነት አልገባም አልኳቸው።
ሀሳብሽን አልተረዱትም።
አዎ ከዛ እንደዚህ አባዶና ሴትዮዋ ከዛ እንደዛ ስላት እንዴ አየዋት። እዛ አረ ስትል እንዴ ሰራተኛዋ ስላት አስወጣታለሁ። እኔም ነገ እንደዚህ ነው አልኳት። ሰራተኛ ክፍለ ሀገር ናት። እንዴት ለአንድ ቀን የት ታድራለች? ቤተሰብ የላትም።
አይገርምም? ነገም እኔም እንደዚሁ ነው የሚገጥመኝ።
ነገም እኔም እንደዚህ ነው የሚገጥመኝ። እናትዬ እንደዚህ አድርጋ ዘይቱ እንደዚህ ጡብ ጡብ እያለ እንዴት ብዬ ልብላው? ወጥ መስራታችን ማሽ እኔም አልችልም አልኳት። እኔም አልችልም ክፍለ ሀገር ነኝ። ምንም ምንም ስለ አዲስ አበባ ምንም ነገር አላውቅም። ጨንቆኝ ነው እናትዬ የመጣውን ብዬ ልብሴን ጥቅልል አድርጌ ሄጄ ነበር ወጣሁ። አልገባም አልኩ። ገና በራፏ ውስጥ አልገባሁም። በራፉን ያናገረችኝ ለደሞዝሽ ነው ጨምርሽ። እኔ ደሞዝ አልጨምር አልፈልግም አልፈልግም አልኳት። ለምን መጣሽ? አይ እኔ የማይመጣው በቃ እንደዚህ ያልሽ ሰው አልመሰልሽም አልኳት። ምንነቴን አየሽ ምናምን አይ ሳትረቢ ወዲያ እንደው አይቅናሽ አለች። አሜን አልኳት። አሜን እናትዬ አሜን።
ይገርም።
አለቀስኩ። ከዛ ግን ስመጣ እንደ ያዛ ስመጣ ይሄ አንድ አራዚ ሰው አለች እኮ የሆነች ምናምን ሰው አለኝ። ማን? አይ እናትሽን ያገኘሽ አባትሽን ያገኘሽ ያውም የእግዚአብሔር ሰው ነው ምናምን አሉኝ። እንዴ እሺ አልኳት። እዛ እንጃ እኔ ፈጣሪ ለምን እንደሆነ ፈታ አደረገኝ። በቃ ሰውነቴ ፈታ ስል እንዴ ለምን እንግዲህ እዚህ ሳቅሽ አለኝ። እኔ እንጃ ለምን እንደሆነ አላውቅም። ሳላውቃት ነው አላውቅም፣ ማንም አላየሁም። በይናይ ልጅ ብለው ሲመጡ ኧረ ስመጣ የእመቤቴ ስል በቃ ደስ አለኝ። እንግዲህ ከዛ ደስ አለኝ እግዚአብሔር።
ከዛ መንፈሱ ተያዘ።
ከዛ መንፈሱ ተያዘልኝ።
አሁን በልብስ ነው የገባሁት ወስጄባት ነው ቀንቼባት ነው ማለት ጀመረ።
በልብስ ወስጄባት ነው ወስጄባት ነው።
ስትሰግጂ ምን ስትይ?
እኔ አላውቅም፣ ስለ ስግደትም አላውቅም፣ ስለ ጸሎትም አላውቅም። በልቼ መተኛት በተስኪያንም በቃ ማሬ ማሬ ብዬ ብቻ ምንም አላውቅም። አባታችን ወይ ራሱ መድገም አልችልም፣ አላውቅም። ከዛ እናንተ ግን አባታችሁ ያስለመዳችሁኝ መቀየሪያ ልብስ የለኝም፣ በቃ ሁሉን ነገር አሳካችሁልኝ ተሟላ። ከዛ ግን ያው መንፈሱም ተያዘልኝ። እሷም በቃ እንደዚህ ማድረጓን አላወኩም።
አታውቂም ነበረ?
አላውቅም ነበር።
ስንነግርሽ ማለት ጮኸሽ ነበረ ምናምን እያልን ስንነግርሽ አዎ አልኩኝ ስትይ ከዛ እርግጠኛ ስለሆነ እንደማታምኚ
አላመንኳችሁም። እኔ አይደለም አባዬ አልኩኝ። አዎ እኔ አይደለም አላልኩም። ቪዲዮን አያችሁ።
ቪዲዮን ቀረጽ አድርገን እንዴ እኔ ነኝ እንዴ አልሽ?
እኔ ነኝ እንዴ አልኩ።
ሁሉ አውርቻለሁ አልሽ።
አዎ።
አዎ እኔም እርግጠኛ ስለነበርኩ።
ከዛ እሷ ልጅቷ እንደዛ ብላ ደወለችልኝ።
እኔ የምለው ልክ መንፈሱ በተያዘልሽ በ3 ቀኑ ይቺው ከስንት ዓመት በኋላ ነው የደወለችው?
በ3 ቀኑ ደወለችልኝ። አመት ከ6 ወር ጎንደር ተለያየን።
ደውላ አታውቅም?
አዎ ደውላ አታውቅም።
በስመ አብ።
ለምንድን ነው የደነገጥኩት?
Almost ወደ 2 ዓመት ተጠግቶ
2 ዓመት የሆነ ያው እንግዲህ ደነገጥኩ። እንዴ ለምን ደወልሽ ስላት በቃ አሞኝ የቀጠቀጠኝ አርግዘሽ አለች።
በህልም አየሁሽ።
በህልም አየሁሽ አርግዘሽ አሞኝ አለች። ኧረ እኔ ደህና ነኝ እግዚአብሔር የተመሰገነ ይሁን ምንም አልሆንኩም። አሞሽ እንደው አሞሽ በቃ ምን የሆንሽው ነገር አለሽ ምናምን እኔማ እዚህ ያሳየኛል።
አየሽ አንቺ ጋር ከእሷ የተላከው መንፈስ አንቺ ጋር እዚህ ሲያዝ እዛ ሄዶ ምልክት ይሰጣል።
ሰጣት።
አንድ ሰው መተት ሲያደርግ በዚህ አጋጣሚ ምዕመናን አንድ ሰው መተት ሲያደርግ ጠንቋይ ቤት ሲሄድ 20 መንፈስ ከሆነ የገባበት 10ሩ እሷ ጋር 10ሩ ደግሞ ራሱ አድራጊው ጋር ነው የሚሆነው። ስለዚህ አንቺ እዚህ በምትጠመቂበት ሰዓት እዛ ምልክት ይሰጣል።
አዎ ምልክት ሰጣት። አረ ቀጥቅጦኝ እንደው አለችኝ። አይ እናቴ ደህና ነኝ እኔ ደህና ነኝ። ለምን ደወልሽ? እንደው ደውዬልሽ አላውቅም። አሁን ግን ለምን እንደሆነ በቃ አሸበረኝ አለች። አለሁበት አሸበረኝ፣ ደነገጥኩ። እንደው በቃ አርግዘሽውን አረ ፈጣሪ እንደው ማን ያስረግዘኝ ብለሽ አርግዘሽ ነው ያየሁሽ እንደው ውጭ አለች።
ለእሷ ማርገዝ ማርገዝ መስሏታል፣ ሀሳብ አልመሰላትም።
አልመሰላትም።
ማርገዝ አንድ ቂም ነው፣ አንድ ደግሞ ሀሳብ ነው።
እኔ እንጃ እዛ እንደዛ አለች። እኔ ኧረ ደህና ነኝ እግዚአብሔር እንዲህ አርግዘሽ አልሽኝ ለምንድን ነው ምናምን ስላት ኧረ እንደው ውጭ አለች። ውጭና እኔ በቃ ጎንደር ነው ያለች ጭራሽ። አይ እናቴ እኔ ደህና ነኝ እግዚአብሔር የተመሰገነ።
ልታሳድስብሽ እኮ ነው።
አዎ ደህና ነኝ የተመሰገነ ይሁን እግዚአብሔር ስላት እዛ መደወል ጀመረች። ቀን በቀን ሌት 6 ሰዓት በቃ ስልኬን አልዘጋውም። ትደውላለች ትደውላለች። ነይ አዲስ ነይ እላታለሁ አንዳንዴ። ይሄ አሁን በዚህ ሰዓት ይደወላል እላታለሁ። ከዛ ታንሳልኝ ታንሳልኝ አለች። ታንሳልኝ ብላ ለወንድሜ ነገረችው። እኔ ለክፍለ ሀገር መናገር ምክንያቱም ይጣላሉ ብዬ አልተናገርኩም። አይ እኔ አላናግራትም፣ አንስታ ማናገር ትችላለህ። ለምን ስንት ነገር አሳልፈሽ ነበር? አዎ አሳልፌያለሁ። ስንት ነገር አብረን አሳልፈናል። ግን እንደዚህ ታደርግብያለሽ ብዬ ስለማላስብ እኔ አልችልም አላናግራትም አልኩ። አሁን ግን ደግሞ በቀደም ደወለና ለወንድሟ ሰጠሽና ለእኔ አታነሳም እስኪ አለችና ለእኔ ልታሳድስ መሰለኝ አለችና መሞቻዬ ደረሰ አለች። እና በቃ ይቅርታ ልጠይቃት።
የካንሰር ጡት ካንሰር በሽተኛ ናት።
ካንሰር በሽተኛ ተቆርጣለች።
መሞቻዬ ደርሷል።
አዎ ከዛ የካንሰር በሽታ ስለሆነሽ መሞቻ የደረሰ ቀን ገደብ የደረሰ አለች። እንዴ ደረሰ እንዴ አልኩታ። ለእኔ ከምትናገር ንስሐ ገብታ ከዛም በኋላ እኔ ይቅርታ ጠይቃታለሁ። መጀመሪያ ንስሐ ትግባ አልኳት።
ጥሩ እኮ ነው።
አዎ እንደዛ ስለው እሺ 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 ችግር አለ ችግር አለ አለ ወንድምየው። ሰው ቤት ስራ ነው የሚሰራው። እኔ ችግር ካለ ንስሐ፣ ምክንያቱም ሰው ሰው ሆኖ አንድ ጥፋት አልባ ሳይጠፋ አይኖርም። ንስሐ ትግባ መሞቻዋ ከደረሰ ካናገራት እንግዲህ ንስሐ ትግባ አልኩ።
ይገርማል።
ከዛ እሺ አለ። ከዛ ንስሐ ገብቻለሁ በቃ ይቅርታ ልጠይቃት አለች። እኔ ትናንት ወጥቻለሁ እንግዲህ እንዳየው በቃ በእህቴ ሳናግራት ንስሐም አልገባው እንደ መሞቴን እህትነቷን አብራ ስላሳድ ትመጣልኝ አትመጣልኝ ብዬ ነው።
ቀብሬ ላይ ትመጣለች
ቀብሬ ትመጣለች አትመጣም ብዬ ነው እንጂ እኔ ግን ደህና ነኝ መድኃኒት እየወሰድኩ ነው አለች።
እንጂ ልትሞትም አይደለም ምንም ለመፈተሽ ብላ ነው።
ለመፈተሽ እሷን ልገምታት።
አንቺ ምን በእሷ ላይ እንደጨከንሽና እንዳልጨከንሽ ለማየት ነው።
እንዴት ምን አግኝታ ጨከነብኝ ጨከነሽብኝ አለች። ያልሰራሻት ስራ አለሽ አለቻት። የሰራኋት ስራ ትንሽ ይታወቀኛል አለች። ቀሚሷ እንደሆን ልመልስላት።
መውሰዷን አመነች።
መውሰዷን አመነች። እዛማ እናቴም ነገረቻት ወስደሽባታል ስትል
እኔ ደስ ያለኝ ቀሚሱ መጥፋቱን ነው ያወቅሽው እንጂ ማን እንደወሰደው አታውቂም።
አላውቅም።
እዚህ ግን መንፈሱ ደግሞ ሲጮህ ደግሞ
እዚህ ግን ቀሚስ ወስዳለች ሲባል የድሮ ቀሚስ ማስታወሱ ደነገጥኩ። እንዴ ቀሚስ ጠፍቶሻል? ጠፍቶኛል ስል አዎ ጠፍቶኛል አልኩ እንጂ እሷ እንደወሰደሽው እኔ አላስታውስም። እሷ ወሰደሽ ብዬም ጥርጣሬ የለኝም። እዛ ግን አሁን ለክፍለ ሀገር እንደዚህ ተብሎ ሲወሳ ይቺ አጎቴ ሚስት አይ ልብሴቷን እኔ አይቻታለሁ በአገድ አለች። ወዲያውም በሳልስታት ሆነም አየዋት አለች። እንዴ ካየሻት ለምንድን ሳትነግሪያት? እኔ ማጣላት አልፈልግም አለች። ለአንድ ሺህ ብር ምናምን ቢፈጅ ነው ለዛ ብዬ እኔ ማጣላት አልፈልግም አለች። እንጂ ሁሉም አውቋል ቀሚስ እንደመውሰዷ ለብሳለች በአደባባይ። እኔ ሀገር ለቅቄ ላሰድ እሷ ለበሰች።
ለምን የወሰደች ይመስልሻል ግን? ያንቺ የሆነን ነገር ውበትሽን፣ እድልሽን ለመውሰድ ነው።
እኔ ልደገመችበት ቀንቻን አይበረክትልኝም፣ ለገንዘብማ አይበረክትም።
ገንዘብ ይበረክትልሻል አይደል? እድልሽስ ትዳርሽ አይደለ?
እድሌም በቃ ትዳሬ በነነ። ትዳር አባነንኩ ነው ያለ መንፈሱ። ትዳር ማሯ
ትዳር አበነንኩ፣ ገንዘብ አንበተንኩ አለ፣ በተንኩኝ አለ።
በቪዲዮ ሳየው እንደዛ ነው። አሁን ገንዘብ አዎ ያጠራቀምኩት ገንዘብ አንድ ብር የለኝም። አሁን ብትሰጠኝም አንተ ከአካውንቴ ምናምን እያገባህልኝ ነው እንጂ አይ በእጄ ላይ ከሰጠኝ አንድ ቀን አያድርም። ልብስም አልገዛበት ምን እንደሚወድቅ አላውቀውም። ካርድ ነው ካርድ እገዛለሁ እንጂ ሌላ ምንም ምንም ነገር።
አሁን አስራት ታወጭበታለሽ፣ የበለጠ ደግሞ ይበረክታል። እንግዲህ አስራት የሚወጣበት ገንዘብ የበለጠ ይበረክታል።
አዎ እንግዲህማ ከእግዚአብሔር አዎ እግዚአብሔር እኔ እንግዲህ እንደዚህ ያለ ጥሎኛል። መድኃኒዓለም እድሌ ነው መሰለኝ ደግሞ እንጃ ፈጣሪ።
በጣም ይገርማል። ስለዚህ ዛሬ ያወራነው ስለ ሰላቢ መንፈስ ነው።
አዎ ስለ ሰላቢ መንፈስ ነው።
ከሰፈር ከአገርሽ ጀመርሽልንና አንቺ ህይወት ውስጥ ደግሞ እድልሽን ሰላቢ መንፈስ እንዴት አድርጎ እንዳበላሸ ነው።
አዎ ገባና እንዳበላሸ ነው።
በቀጣይ ደግሞ ስለ ሀገራችሁ ውስጥ ስላለው ደብተራ ደግሞ እንዴት አድርጎ ሰውን እንደሚያስገብር ትነግሪናለሽ። ምዕመናን በጣም በሚገርም መልኩ እህታችን ታሪኳን ነግራናለች። ግን አንድ ነገር ተናግሬ ፕሮግራማችንን ላብቃ፣ የዛሬውን ማለት ነው። ክፍል አንድ ምንድን ነው? ሰላቢ ሲባል ያላችሁ ነገር ቶሎ ቶሎ የሚባክን ከሆነ እና ግን አሁንም ደግሞ ቶሎ ቶሎ ገንዘብ የምታገኙ ከሆነ እጃችሁ ላይ የማይበረክት ግን አሁንም እያገኛችሁ የማይበረክት ከሆነ ከእጅ ወዳፍ የሚባለው ኑሮ ነው ማለት ነው። እሱ ደግሞ የሰላቢ መንፈስ ጣልቃ ገብቶበታል ማለት ነው። ይህን 100% እርግጠኛ ሁኑ። በራሴ እንኳን አይቼዋለሁ። የዛሬ 8 ዓመት መልአከ መንክራት ስለ እኔ ሲናገሩ መድረክ ላይ ሰምታችኋል። ልክ ደሞዜን ተቀብዬ መጥቼ በር ላይ ላንኳኳ እንደዚህ ብዬ ላንኳኳ ስል ከበር ላይ የሚቀበለኝ ሰው ነበር። ደሞዜን እኔ አላውቀውም፣ እቀበለዋለሁ ነው ያለው መንፈሱ። እንግዲህ ይሄ የሚካፈለኝ ነው፣ የሚካፈለኝ ሰላቢ ነው። እና የሰላቢ መንፈስ እንሰራለን፣ ትራንስፖርት አናጣም፣ የምሳ የቁርስ የራት አናጣም፣ ለቤት ኪራይም አናጣም። ግን ትርፍ የሚባለው ባንክ account ላስቀምጥ ምናምን ብለን የምንለው አናገኝም፣ ይጋራናል። በምን እንደሚወጣ አናውቀውም። ብኩን ልንሆን እንችላለን። ለምሳሌ ቁጭ ብላችሁ እስክሪብቶና ወረቀት ይዛችሁ ለምን ለምን አወጣው ብትሉ ለሰው ሳትሰጡ ገንዘባችሁ የሆነ ነገር ምን እንደገዛችሁ አውቃችሁት ግን ይጠፋል። ይሄ የምቀኛ ሰላቢ ይባላል። ምቀኛ ማለት ያለውን ገንዘብ ምክንያታዊ ባልሆነ ነገር አጥፋበት ብሎ የሚባል ነው። ለምን ለሰው ሳትሰጡ ምን ምን እንደገዛችሁ አስታውሳችኋል። ባትገዙት ኖሮ ጥሩ ነበረ። Excess የሆነ ወይም ተጨማሪ የሆነ ነገር ነው፣ ግን ገዝታችሁታል። ሱሪ በላዩ ላይ፣ ልብስ በላዩ ላይ ወይም ደግሞ ሌሎች እቃዎች ምንም የማይጠቅም እቃ መጥቶ ቁጭ የሚል እቃ ትገዛላችሁ፣ ወይ ለሰው ማበደር ሊሆን ይችላል። እነዚህ እነዚህ ነገሮች ሆነዋል፣ አስታውሳችኋል። ግን ገንዘቡ አሁንም ከወር እስከ ወር አይጠቅምም። ሌላው ግን ሊጋራችሁ የሚፈልግ ሰላቢ ከሆነ ግን ስትመጡ በራሱ ደሞዙ ገንዘቡ ጎሎ ነው የምታገኙት። በምን ምክንያት እጃችሁ ላይ ገንዘቡ እንደባከነ በገሃድ ደግሞ ተበድሯችሁ በገሃድ የሚቀጥለው ወር ደግሞ ስቀበል ይሄን አደርጋለሁ ስትሉ ብክን የሚል ይሆናል። ልጆች ይታመማሉ። ይሄ ደግሞ የምቀኛ ሰላቢ ነው። የጎረቤት የጓደኛ ምቀኛ ሰላቢ ሳይሆን የራሳችሁ ወይ ሚስት ላይ ያለ ወይ ባል ላይ ያለ ምቀኛ ሰላቢ ልክ ገንዘብ እጃችሁ ላይ ጠርቀም ብሎ ሲገባ ልጆችን ያሳምማል፣ ወይ የሆነ ነገር እንዲበላሽ መኪና ወይ ቤት ውስጥ ያለ ነገር የሆነ ነገር ሚስት ወይም ባል ራሱን ታማሚ እንድትሆን ያደርግና ገንዘቡ በማይረባ ነገር እንዲባክን እንዲጠፋ ያደርገዋል። ከዛ ይበለዋል ማለት ነው። ሰለበው፣ በላው። እና እነዚህ ሶስት አይነት የስልብና መንገዶች አንድ ከዛርም ነው፣ አንድ ከጎረቤት የምቀኛ መንፈስ ነው፣ አንድ ደግሞ የሚጋራችሁ የሰላቢ መንፈስ ነው ማለት ነው። ይሄን ለመከላከል የቅዱስ ሩፋኤል ጸበል በቂ ነው። የአቡነ አረጋዊና የአቡነ ተክለ ሃይማኖት እምነት በቂ ነው። በጥብጦ ብቻ ቤቱን መርጨት ወይም በር ላይ መርጨት ነው። አቡነ አረጋዊና አቡነ ተክለ ሃይማኖት ሰላቢን መንፈስ በማባረር በአይጥ የሚመጣውን በጉንዳን በበረሮ በምናምን በተባይ በብዙ ነገር እየመጣ ቤታችን ውስጥ የሚመጣውን ሰላቢ በተለይ ከተማ ውስጥ ያለው በተባይ ነው፣ በአይጥ ነው የሚመጣው። በሽታ ጠረን በመቀየር እንዲህ እያደረገ ይሰልባል እና እያወቃችሁት የሚጠፋ ገንዘብ አለ። ይህን ሁሉ የሚያጠፉት ግን ቅዱሳን በአማላጅነታቸው እንዲሁም ደግሞ ቅዱስ ሩፋኤል በተራዳኢነቱ ያግዙናል ማለት ነው። ይሄን እንዳትረሱ። በክፍል አንድ ይሄን ተነጋግረናል። ደግማችሁ ብታዳምጡት ደስ ይለኛል። በተለይ መጀመሪያ የነገረችን የሰላቢው በገጠር ውስጥ ያለው እንዴት አድርጎ ከጎረቤት እንደሚሰልብ ዝም ብላችሁ ዩቲዩብ ውስጥ ገብታችሁ ሰላቢ መንፈስ ወይም ደግሞ እንትን ሰላቢው ሰይጣን ብላችሁ ብትገቡ ብዙ ነገር ታገኛላችሁ። በሬዲዮ በሸገር ሬዲዮ የተነገረ ከምጣድ ላይ እንጀራን የሚሰልብ፣ ከቡሃቃ ውስጥ ሊጥን የሚሰልብ፣ ከመሶብ ውስጥ እንጀራና ዳቦን የሚሰልብ ሰላቢ እንደ ቀልድ በዜና ላይ ይነገራል። ግን እውነት ይሆን ብሎ ነው የሚያልፈው። ለምን? ጋዜጠኛ ነው። ጋዜጠኛ ደግሞ ዲፕሎማት ነው። ዲፕሎማት ደግሞ ሃይማኖት የለሽ ሆኖ የ conspiracy theory ወይም ደግሞ የሴራ ጥንሰሳ ስላለበት ቀጥታ ሰይጣን ነው ብለን እንዳናምን ያደርጋል። ወይም ደግሞ ሉላዊ አስተሳሰብ፣ ይሄ ዓለም አቀፋዊ አስተሳሰብ globalization ስለሚባል ሳይንሳዊ ነክ ነገሮች ውስጣችን ስላለ ጭልጥ ብለን በመንፈስ ያደርጋል ብለን አናምንም። እና ይህንን ጽንፍ የሆነ አስተሳሰብ ትተን መንፈስ ይሄን ሊያደርግ ይችላል ብለን ደምድመን ግን በእግዚአብሔር ደግሞ ተስፋ አድርገን በጾም በጸሎት በስግደት እኛም ላይ ቤታችን ውስጥም ያለውን ጎረቤትም ላይ ያለውን ዘመድ ላይ ያለውን ሰላቢ መቆጣጠር ይቻላል ብዬ ነው የማስበው። ለዛሬ ስለነበረን ፕሮግራም በጣም አመሰግናለሁ። በሚቀጥለው ደግሞ እንገናኛለን። በጣም አመሰግናለሁ።